ኢትዮጵያን ከፍ ለማድረግና ወደ ቀደመ ክብሯ ለመመለስ የሚደረገው ጥረት በመሰል ጫና እንደማይደናቀፍ በተደጋጋሚ ለማሳየት የሚደረገው ጥረት አሁንም ተጠናክሮ መቀጠል አለበት እንላለን።
ሳምንቱ የኢትዮጵያ ሳምንት እንደሆነም ይታወቃል። በወዳጅነት አደባባይ ደግሞ ኢትዮጵያ አሸብርቃ ለእይታ ቀርባለች። እስከ ግንቦት 16 የሚቆይ ፌስቲቫልና አውደ ርዕይ ያለ፣ እኛም በተደጋጋሚ በፋና ዘጠናችን እንግዲህ ስናስመለክታችሁ ቆይተናል።
አሁን ደግሞ ሁነቱን በማዘጋጀት ሂደት ውስጥ ትልቅ ተሳትፎ የነበራቸውን ግለሰብ በእንግድነት እዚህ ስቱዲዮ ጋብዘናል።
እንግዳችን የከተማ ልማትና ኮንስትራክሽን ሚኒስትሯ ኢንጂነር አይሻ መሀመድ ናቸው። ኢንጂነር፣ ጥሪያችንን አክብረው ስቱዲዮአችን ስለተገኙልን በጣም እናመሰግናለን። እንኳን ለሳምንቱ አደረሰዎት ብለናል።
እንኳን አብሮ አደረሰን። እኔም አመሰግናለሁ።
እስቲ እናመሰግናለን እዚህ ስለተገኙልን፣ እዚህ ጉዳይ ላይ ማብራሪያ ለመስጠት ስለመጡ። እስቲ ይህንን የኢትዮጵያ ሳምንት ለማዘጋጀት ዋነኛ የመነሻ ሀሳቡ ምንድን ነው? እንዴትስ ተጠነሰሰ ይህ ሀሳብ? እስቲ።
የኢትዮጵያ ሳምንትን ለማዘጋጀት ሀሳቡ የመጣው ከክቡር ጠቅላይ ሚኒስትራችን ነው። ክቡር ጠቅላይ ሚኒስትር ካቢኔያቸውን ይዘው ኮይሻ ሄደው እንደነበረ ታስታውሳላችሁ። ኮይሻ ሁሉም ሚኒስትሮች የየራሳቸውን የ6 ወር የእቅድ አፈጻጸም ሪፖርት በሚያቀርቡበት ጊዜ ለሶስታችን ሶስት ሴት ሚኒስትሮች፣ ለሴቶችና ሕጻናት ወጣቶች ጉዳይ ሚኒስትሪ፣ ለባህልና ቱሪዝም ሚኒስትሪና ለእኔ ሚኒስትሪ፣ ለኮንስትራክሽንና ከተማ ልማት ሚኒስቴር ሚኒስትሮች ተጠርተን ኢትዮጵያን በአንድ ቦታ ላይ በአውደ ርዕይና በፌስቲቫል መልክ አዘጋጅታችሁ የኢትዮጵያ ሕዝብ በአንድ ቦታ እንዲታደምና ይህን ነገር ማሳየት የሚችል ፕሮግራም አዘጋጁ የሚል assignment የቤት ስራ ነበር የተሰጠን። ስለዚህ ከዛች ቀን ጀምሮ ሶስት ሚኒስትሮች እየተገናኘን ከኛ በታች ደግሞ technical ኮሚቴዎችን አዋቀርን፣ እቅዶችን አዘጋጀን። ስለዚህ አስተሳሰቡ ኢትዮጵያን ወደ አንድ አምጥቶ ኢትዮጵያውያን እንዲተዋወቁ፣ ኢትዮጵያን ዓለም እንዲያውቃት፣ ኢትዮጵያውያን እርስ በርሳቸውም ሀገራቸው እንዲያውቁ፣ እርስ በርስም እንዲተዋወቁ ለማድረግ ስለሆነ ዋናው ትልቁ ዓላማ ይሄንን እንዴት አድርገን እናዘጋጅ የሚል ሀሳብ ለተወሰነ ጊዜ ካንሸራሸርም በኋላ ትልቅ እቅድ አዘጋጅተን ያንን እቅድ ደግሞ ከክልሎች ጋራ ቁጭ ብለን ውይይት አደረግንበት። ከክልል ፕሬዚዳንቶች ጋራ፣ ከክልል ባህልና ቱሪዝም ቢሮዎችና ከክልል ኢንቨስትመንት ቢሮዎች ጋራ ውይይት አደረግንበት። ምክንያቱም ዓላማው ኢትዮጵያ ያላትን ባህል፣ ቅርስ፣ ታሪክ፣ የተፈጥሮ ጸጋ፣ የቱሪዝም ጸጋ፣ አጠቃላይ ዓለም ሊያውቀው የሚገባው፣ እኛ ራሳችን ደግሞ ማናቀው ልናቀው የሚገባ ጉዳይ በጣም ብዙ ስለሆነ ይሄንን እንዴት አድርገን ነው ወደ አንድ ቦታ የምናመጣው? የትስ ነው የምናደርገው? ማንስ ነው የሚመራልን? በምን resources ነው የሚሰራው የሚለውን በደንብ ካብላላን በኋላ ከክልሎች ጋር ተወያይተን ሀሳቡን በደንብ እንዲሰርጽ ካደረግን በኋላ technically ይህን ስራ የሚመሩ የቴክኒክ ኮሚቴዎች ከየሚኒስትሪዎቻችን የተውጣጡ የኮሚኒኬሽን የጸጋዎቹን የሚለዩ አደረግን። በዋናነት ግን የሰራነው እያንዳንዱ ክልል ያለውን ጸጋ በተመሳሳይ ስታንዳርድ፣ በተመሳሳይ የፎቶ ቁጥር፣ በተመሳሳይ የአቀማመጥ ስታንዳርድ፣ አይታችሁት ከሆነ የሚቀመጥበት shelf ኡ አንድ አይነት ነው። እቃ የሚሰቀልበት እንትን አንድ አይነት ነው። ለሁሉም ክልል አንድ አይነት ሆኖ ኢትዮጵያውያን ሁሉም እኩል ለዚች ሀገር የሚያስፈልጓት ሀብቶች መሆናቸውን በአንድ ቦታ ላይ ሆነው እንዲታይ ሳናበላልጥ ያለውን በሙሉ ስታንዳርድ የሚያደርግ manual ነው ያዘጋጀነው። ስለዚህ በዚህ manual ላይ ከክልሎች ጋር ከተግባባን በኋላ ክልሎች ያላቸው የተፈጥሮ ጸጋ፣ ያላቸው የባህል ጸጋ፣ የታሪክ ጸጋ አለን የሚሉትን በሙሉ እንዲሰጡን ካደረግን በኋላ ከነዛ ውስጥ ደግሞ የትኞቹ ቢታዩ ነው እውነትም ያንን ክልል የሚመጥኑት፣ ኢትዮጵያን የሚመጥኑ የሚሉትን ለየን። ከዛ በኋላ እነሱን የምናስቀምጥበት ዲዛይን ነው ያዘጋጀነው። ስለዚህ ያን ዲዛይን ደግሞ እንዲያዘጋጅልን እና ፕሮግራሙን በአጠቃላይ እንዲመራልን event ኡን የሚመራ ድርጅት መረጥን። ይሄ ከዚህ ቀደም ኮይሻ፣ ወንጪና ጎርጎራን exhibit ተደርጎ ነበረ ወዳጅነት ፓርክ ላይ። ከሱ ልምዶችን ወሰድን። So ክልሎች የተሰጣቸው manual ን ማዕከል ያደረገ የሚመጥን ለእይታም ጥሩ የሚሆን ነገር ይዘው እንዲመጡ በርካታ ውይይቶች አድርገናል። ወደታችም ሰዎች እየሄዱ ክልሎችን ግንዛቤ እንዲኖራቸው የማድረግ፣ የክልል ፕሬዚዳንቶች ራሳቸው ይሄን ስራ እንዲመሩት የማድረግ፣ ከዛ ይዘውት የሚመጡት እቃ ምን መሆን እንዳለበት፣ በምን level ራሳቸውን ማዘጋጀት እንዳለባቸው እንዲዘጋጁ ለ2 ወር ስራ ሰራን። ዲዛይኑን ደግሞ ወደ አኒሜሽንና ወደሚታይ ነገር ቀየርነው። እሱን ደግሞ share አደረግናቸው። ስለዚህ እያንዳንዱ የክልል ፕሬዚዳንትና የክልል አመራር የኔ ክልል በዚህ አኒሜሽን ቢገለጽ የሚለው እንዲረዳ፣ ከፍታውን በደንብ እንዲያውቅ አደረግን። እሱን የሚመስሉ የተመረጡ መገለጫዎቻቸው አሉ። እንግዲህ አይታችሁ ከሆነ ደቡብ በምን እንደተገለጸ፣ ሲዳማ በምን እንደተገለጠ፣ አፋር፣ ሶማሌ እያልን statue ዎችን አዘጋጅተናል። ምንድን ነው የሚባለው? ቅርጾችን፣ ወካይ ቅርጾችን እሱን በአንድ ወርክሾፕ ላይ በደንብ በዲዛይን ተደግፎ በሚፈልጉት color ጭምር እንዲመጣ እየተደረገ ተሰራ። ከዛ እሱን ከተነበረበት ወርክሾፕ አምጥተን ደግሞ እነዛ ወዳጅነት ፓርክ ላይ፣ በጣም ትልቅ ፓርክ ነው አይደለም፣ ይሄንን ሌላ ማዘጋጀት የሚችል ትልቅ ጸጋ ነው እንግዲህ የጠቅላይ ሚኒስትራችን ስጦታ ለኢትዮጵያ ሕዝብ። እሱ ላይ ያሉትን ቦታዎች ደግሞ space ኦቻችንን ከፋፍለን እያንዳንዱ ክልል የት መሆን አለበት፣ ምኑ ጋር ምን ማስቀመጥ እንዳለበት በደንብ ከለየም በኋላ ክልሎች ይሄንን እንዲያደርጉ አደረግን። በዚህ መንገድ ነው እንትን ያለው። ሀሳቡ ግን በድንገት እንግዲህ እሳቸው አስበውበት ሊሆን ይችላል። ለእኛ ግን ድንገተኛ የሆነ assignment ነው የነበረው። ለሱም ለተሰጠን assignment እጅግ በጣም ነው እኛ ያመሰገንነው። ምክንያቱም ሀገራችን እንድናቅ አቅማችንንም እንድናቅበት አድርገናል እና ትልቅ ስጦታ ነው ለእኛ ብለን ነው የወሰድነው። ስለዚህ በዚህ መንገድ ነው ወደ ስራው።
አጭር ጊዜ ነው አደለ ለዝግጅት የተሰጣችሁ?
የተሰጠን ጊዜ አንድ ወር ነበር። አጋጣሚ ሆኖ የሁለት ሃይማኖቶች ጾም ነበረ፣ የአብይ ጾምና የረመዳን ጾም ስለነበር በረመዳን እንዲህ አይነት ፕሮግራም ማዘጋጀት ያው ኤግዚቢሽን ቀኑን ረመዳን ውስጥ ማድረግ ወይ ጾም ውስጥ ማድረግ ምናልባትም ያሰብነውን አያሳካም። ምክንያቱም ጾሞች የጽሞና ጊዜዎች ስለሆኑ እንዲህ አይነት ነገሮችን ለማድረግ ትንሽ አይመችም፣ ልምዶቹም አያሳዩም ይሄንን። ስለዚህ በሱ ምክንያት የተወሰነ ጊዜ ጨመርንና ቀኑን ቆርጠን ቀኑን meet ለማድረግ ቀንና ሌሊት እየሰራን እንዲሳካ አድርገናል ማለት ነው።
እንግዲህ ክቡር ጠቅላይ ሚኒስትሩ እናንተን ሶስት ሚኒስትሮች ሲመርጡ ምክንያት አላቸው ብለን እናስባለን። እኛ ምናልባት ከስራችሁ አንጻር ነው የሚያያዝ ነገር ኖሮት ወይስ የተገለጸ ነገር ካለ ብናውቀው ደስ ይለኛል።
ለእኛ የተገለጸልን ነገር የለም፣ ግን ያው ከስራችንም ጋር ይያዛል። ከተማ ልማትና ኮንስትራክሽን ብዙ space ጋር የተገናኘ ፓርኮች፣ ከተሞች ፓርኮች ቢኖሯቸው፣ እንዲህ አይነት ጸጋ ቢኖራቸው እና ቢያለሙ እንዲህ አይነት ነገር host ማድረግ እንደሚችሉ መልእክት ለማስተላለፍ ሊሆን ይችላል። የእኔ ግምት ነው፣ ምንም እንትኑ ባይኖረኝም ማለት ነው። ቱሪዝምና ባህል ደግሞ ተቋማዊ አድርገው ይሄን ነገር ወደፊት እንዲመራው ሁልጊዜም እንዲደረግ ቢደረግ የሚልም ሊሆን ይችላል። ሴቶች፣ ወጣቶች፣ ህጻናት ደግሞ የሰው ministry ነው፣ ለሰው ነው እንዲህ አይነት ነገር የሚዘጋጀው። ስለዚህ ምናልባትም ምክንያቱ እሱ ሊሆንም ይችላል፣ ላይሆንም ይችላል። እሳቸው ናቸው እንግዲህ የሚያውቁት።
እኛ በጥሩ ተወጥታችሁታል ብለን እምነታችን ነው። እንዴት አገኛችሁት እናንተ? ሳምንቱ እንዴት አለፈ?
ሳምንቱ በጣም በጥሩ ሁኔታ እየቀጠለ ነው ያለው። ዝግጅቱ በጣም ከተገመተው በላይ ጥሩ ሆኖልናል። አንደኛ standardized አድርገነዋል። ሁለተኛ እንደታሰበው የታሰበውን ዓላማ በጣም እያሳካ ያለ ዝግጅት ነው አድርገን እያየ ነው ያለ ነው። በየቀኑ ምን ያህል ሰው እየገባ እንደሆነ፣ ምን አይነት ሰው እየገባ እንደሆነም ጭምር እያየን ነውና ያለ ነው። ወላጆች ህጻናት ልጆቻቸውን ይዘው በጋሪ በየገፉ ሁሉ እያስጎበኙ ይገኛሉ። ተማሪዎች፣ ትምህርት ቤቶች ተማሪዎቻቸውን ከነ ዩኒፎርማቸው አምጥተው እያስጎበኙ አይተናል። ትልልቅ ሰዎችም እንደዚሁ ሄደው በቡድን በቡድን ሚኒስቴር መስሪያ ቤቶችም ሌሎችም አካላት እየሄዱ እየጎበኙ እንደሆነና ያ ቦታ ህይወት እንዲኖረው ፓርኩ natural የሆነውን መልኩ ብቻ ሳይሆን ህይወትም ጭምር ተጨምሮበት በየአካባቢው ያለውን ነገር ለማወቅ ሰው ያለው ጉጉት፣ ግብይቱ በጣም በሚገርም ሁኔታ እየሆነ ነው ያለው እና የታሰበውን ዓላማ በደንብ ያሳካ፣ አንዱ ክልል ወደ ሌላው ክልል ሄዶ የሚበላ ነገር ሲጋሩ፣ የሚጠጣ ነገር ሲጋሩ፣ ስትመጭባቸው የእነሱ ጋር የጎደለውን ከሌላኛው ክልል አምጥተው ለሰው ሲጋብዙ አይተናል። እና ወንድማማችነት፣ አብሮነት የሚለውን የኢትዮጵያ ባህል በደንብ እየታየ ያለበት ቦታ የሆነው ሆነዋል እና ጥሩ ስኬታማና እውነትም የታሰበውን ነገር ያሳካ አድርገን ነው እኛ እስካሁን ድረስ ባለን መረጃና ክትትል እያየን ያለ ነው።
ያው ዝግጅቱ የተዘጋጀው እጅግ በሚያምረው ወዳጅነት አደባባይ ነው። ስለ ውበቱ ብዙ ማንኛውም ተመልካቾቻችን የምትከታተሉት በቀሩ ቀናት ሄደው መመልከት ይችላሉ። ውበቱን ማየት ለሁሉም ክፍት ነው። እዚህ ጋር ግን እንደዚህ አይነት ሁነቶች ሲዘጋጁ ከውበታቸው ባለፈ በሀገረ መንግስት ግንባታ ላይ የሚኖራቸው ሚና ትልቅ ነው። በተለይ ኢትዮጵያ ውስጥ ሁለት ጽንፍ ተይዞ መካረሮች አሉ። የብሔር ማንነት፣ ኢትዮጵያዊ ማንነት ተይዞ የሚካረሩ አሉና እንደዚህ አይነት አስተሳሰቦችን ወደ አንድ ከማምጣትና በሀገረ መንግስት ግንባታ ላይ ይህ ዝግጅት ምን አይነት አስተዋጽኦ ይኖረዋል?
እንግዲህ ያለንበት ነባራዊ ሁኔታ ያው አሁን ያልከውን ጽንፍና ጽንፍ ይዞ አለመነጋገር፣ አለመተዋወቅ በሚመስል ደረጃ አንዱ ስለ አንዱ ያለውን እውቀት በማያሳይ መልክ ላይ እንዳለን ይታወቃል። ግን አሁን እንዳየነው ይሄ ፕሮግራም ሲዘጋጅ የታዘብነው ለመተዋወቅ እድል አግኝተዋል ህዝቡ ብዬ አስባለሁ። እዛ የመጣው ከሌላ ክልል የመጣው መተዋወቅ ብቻም ሳይሆን የአዲስ አበባ ህዝብ በተለይ ኢትዮጵያ ማናት፣ ኢትዮጵያ እንዴት ናት፣ በምንድን ነው የምትገለጸው፣ ስለሆነ ስሙን ያልሰሙት ቦታ ባህል ሁሉ ሊሆን ይችላል የሚያዩት። እና እንግዲህ ይሄ ነገር የሚዳሰስም የማይዳሰሰውንም ሀብታችንን ነው እያወጣ ያለው ፕሮግራሙ። ከየክልሉ የእርቅ ፕሮግራሞች፣ ባህላዊ የእርቅ ስርዓቶች፣ የሰርግ ስነ ስርዓቶች፣ የሀዘን ስነ ስርዓቶች፣ ሌሎች የሃይማኖታዊ ስነ ስርዓቶች ሁሉ ፕሮግራም ወጥተውላቸው በተቀመጠው ፕሮግራም መሰረት ክልሎች በየጊዜው ሰዓቱን አክብረው እያሳዩ ይገኛሉ። እና ሌላው ቀርቶ ይሄ መንግስታዊ ነገሩን እንኳን እንተወው ብንል በባህላዊ ስርዓታችን ብቻ ምን ያህል የሚያምርና ምን ያህል ፍትሐዊ የሆነ፣ ምን ያህል ሳቢ የሆነ፣ ምን ያህል ሰዋዊ የሆነ ስነ ስርዓቶች እንዳሉን የሚታየበት ስርዓት ስለነበረ ቦታ ስለሆነ አሁን ያለውን እነዚህ መካረሮችን ለማርገብ ትልቅ እድል የሚሰጥ ነገር ነው አድርጌ የምወስደው። ምክንያቱም ወጣቶች በተለይ ህጻናት፣ ወጣቶች፣ እነዚህ ተማሪዎች፣ አንዳንድም የፖለቲካ ኤሊቶች ሄደው ቢያዩት እንደው ስለምን ህዝብን እያወራን እንደሆነ፣ ስለምን እየተናገርን እንደሆነ ቶሎ ወደ አእምሯቸው እንዲመለሱ የሚረዳቸው ይመስለኛል። እና እኛም በጥሪያችን የፖለቲካ ተፎካካሪ ፓርቲዎቻችንም ሌሎችም የፖለቲካ elite የሚባሉት ሁሉ በዚህ ቦታ ላይ እንዲገኙ በርካታ ጥሪዎችን አድርገናል። የግብዣ ደብዳቤዎችን ጽፈናል፣ ካርዶችን ልከናል። ይሄን ያደረግነው እንደው ስለምን እየተናገርን እንደሆነ፣ ይሄ ህዝብ ምን አይነት ህዝብ እንደሆነና ማንን ለመከፋፈል ወይ ደግሞ ለእኛ ለራሳችን የፖለቲካ ፍጆታ ብለን ምን እያደረግን እንደሆነ ሰው ቆም ብሎ እንዲያስብ እድል የሚሰጥ ፕሮግራምም ስለሆነ ነው ያን ያደረግነው እና እያደረግን ያለ ነው። እና ይሄ በሀገር መንግስት ግንባታ ላይ እንዲህ አይነት ፕሮግራሞች እየበዙ በደንብ እየተዋወቅን አንደኛችን ስለ አንደኛችን ያለን እውቀት እያደገ ከመጣ እና በተለይ ደግሞ ባህላዊ ህዝባችን በምን አይነት ኑሮ ደረጃ ላይ ነው ያለው፣ ምን አይነት እሴቶች አሉት የሚለውን ታሪኮቹን፣ ቅርሶቹን፣ ሀብቱን፣ በተለይ ደግሞ የኢትዮጵያ በጣም ሀብታም ግን ደግሞ ሀብቷን በአግባቡ ያልተጠቀመች ሀገር መሆኗን ስንረዳ ምናልባትም የሀገር መንግስት ግንባታችንን አሁን ያለውን መጓተት በብዙ መንገድ ያረግበዋል የሚል እይታ ነው እኛ ያለን። እና እንግዲህ እሱን ሄደው ያዩ የጎበኙ አካላት በጣም እድለኞች ናቸው ብዬ የማስበው። እና አሁንም እድሉ አለ፣ እስከ ሰኞ ይቀጥላል። እንደውም እንዲቀጥል ፕሮግራሙ ለምን ሁለተኛ ሳምንት አይጨመርም የሚሉ በጣም ብዙ comment ኦች እየመጡ ናቸው። እና
እሱን ጥያቄ ላነሳ ነበር። በጣም ትልቅ ጽንሰ ሀሳብ ነው የያዘው። የቁሳዊ ሀብትን ከማሳየት የዘለለ ብዙ ፋይዳ አለው እና አንድ ሳምንት ይህንን ሁሉ ለማሳየት ትንሽ አነሰ እያልኩ ነበር።
አነሰ የሚሉ አሉ። እንግዲህ እኛም እናየዋለን ሁኔታውን አይተን ምን ያህል ሰው እንደጎበኘው ካየን በኋላ የምናየው ነው የሚሆነው። ግን ደግሞ ይሄ መቀጠል የሚችል እንግዲህ ሁሉም ቀን የኢትዮጵያ ቀን፣ ሁሉም ሳምንት የኢትዮጵያ ሳምንት ቢሆን ምንም እንትን እንደሌለው ማለት ከምናወጣው ወጪ ይልቅ የምናገኘው ጥቅም በእጅጉ የሚበልጥ መሆኑን ያየንበት ነው። በተለይ ደግሞ እነዚህ ባህል ስርዓቱን የሚያሳዩት ወጣቶችና ሴቶች፣ አዛውንቶች እዛ የመጡት ከየክልሉ የመጡት እጅግ በጣም ደስተኞች ናቸው። የአዲስ አበባ ሕዝብም ቁጭ ብሎ ልጆቹን ይዞ መጥቶ በተለይ ዛሬ ምንም መንቀሳቀሻ ቦታ እንኳን አልነበረም። ቅዳሜም እንደመሆኑ በተለይ ከሰዓት በጣም crowded ነው የነበረው እና የውጭ ጎብኚዎችም እንዲጎበኙት አድርገን ነበር። በተለይ ኢንቨስተሮችና የ diplomatic community ውም እንዲጎበኙ፣ በተለይ ኢንቨስተሮች ደግሞ ያለንን እምቅ ሀብት አውቀው ይሄ አሁን ያለውን ነባራዊ ሁኔታ የተለየ ገጽታም እንዳለን የሚነገረው ሁሉ ልክ እንዳልሆነም እንዲያውቁ ጥረት ለማድረግ ይዘናቸው ገብተን ነበር። አንድ ቀን ሙሉ ቀን dedicate አድርገን ነበር ለነሱ ብቻ ፕሮግራም አውጥተን እና እዛ ላይ ያየነው አሁን ያለነው ኢትዮጵያ ነው ወይ እስኪሉ ድረስ በፓርኩ በመደመም እሱ ብቻም ሳይሆን ያለንን diversity፣ ያለንን ብዝሃነት፣ የባህሉን፣ የቅርሱን፣ የሰውን አለባበሱ ራሱ እና በጣም colorful እና በጣም ሳቢ እንደሆነ ሲነግሩን ነበር። እና አሁን እንደውም ምንድነው ያደረግነው ወደ መጨረሻው አሁን በዚህ 2 ቀን ያደረግነው የሀሳብ መስጫ እንትን አዘጋጅተናል። ከዛ ልምድ ወስደን ለሚቀጥለው ምን መደረግ አለበት፣ እንዴት እናድርገው የሚለውን ለመወሰን እንዲያስችለን ብለን ነውና እንትኑ በጣም ትልቅ ሀሳብ ነው። ብዙ ነገር ይለውጣል ብለን ነው የምናስበው። ግን ደግሞ በተደጋጋሚ ቢደረግ ደግሞ በጣም እንጠቀማለን የሚል ሀሳብ ነው ያለን። በዋናነት ግን አሁንም የሰራነው ነገር በየቀኑ የምትደረገው activity በደንብ document እያደረግን ነን ያለነው። ሙሉ ይሄንን ሽፋን ሊሰጥ የሚችል ሚዲያም እንትንም አዘጋጅተናል እና crew እሱን ነገር ሚዲያዎች ደግሞ በደንብ አድርገው እንትን ቢያደርጉት፣ ቢሰሩበት I think ብዙ እንትን ማምጣት ይቻላል የሚል እምነት አለኝ።
መልካም፣ አንድ ጥያቄ እናንሳ። አዘጋጅ እንደመሆናችሁ አንዳንዶች ሲያነሱት የምንሰማው ነገር አለና ይሄ የኢትዮጵያ ሳምንት እያለን እያከበርነው ያለነው ሁነት የኢትዮጵያ ብሔር ብሔረሰቦች ቀንን የሚተካ አይነት ነው የሚል ጥያቄ ይነሳልና ያለው አስተያየት ምንድን ነው?
እሱን ለመተካት እስካሁን አልታሰበም በዚህ ፕሮግራም። ይሄኛው ዘርፈ ብዙ ነው የዚህኛው ጠቀሜታ። ያኛው እንደምታስታውሱት ማንነት ላይ ያተኮረ ነው። ማንነት፣ ራስን በራስ የማስተዳደር ላይ ያተኮረ ባህልን ነው። More ሰዎች ማለት ብሔር ብሔረሰቦች ባህላቸውን እንዲያሳዩበት፣ በተለይ አለባበሳቸውን፣ ጭፈራዎቻቸውን እና ከማንነት ጋር የተያያዘ በጣም ማንነትን የሚያጎላ፣ ከአንድነት በላይ ማንነት ላይ በጣም ትልቅ እንትን ያለው ሁነት ነው ያኛው። ይሄኛው ደግሞ ማንነትን ጨምሮ ሌሎች በርካታ ሀገረ መንግስትን ለመገንባት የሚያስችሉ ባህላዊ ጸጋዎችን፣ ተፈጥሯዊ ጸጋዎችን፣ ታሪካዊ ጸጋዎቻችንን፣ በየኮርነሩ ያሉ ሂደቶችን፣ ባህሉንም፣ ልብሱንም፣ ሌላውንም፣ አመጋገቡንም፣ ኢትዮጵያን ልበሱ፣ ኢትዮጵያን ቅመሱ፣ ኢትዮጵያን እዩ፣ ኢትዮጵያን አልብሱም ጭምር ያለበት ስለሆነ ከዛ ጋር ፈጽሞ የሚገናኝ ነገር ሊተካውም ይችላል የሚል እምነት የለኝም። ምናልባትም ይሄኛው ከሱ ከፍ ይላል። ግን ያኛው መቀጠሉ በጣም አስፈላጊ ከሆነ መቀጠል የሚችል ይመስለኛል እኔ ሳስበው። ከዚህ ጋር ግን ፈጽሞ የሚገናኝ ነገር የለውም። ይሄኛው more ከፍ ያለ፣ በተለይ ደግሞ ያለንን የተፈጥሮ ጸጋ ባለመጠቀማችን በሀብት ላይ የተኛን መሆናችን ታውቆ የውጭ ኢንቨስትመንትም የሀገር ውስጥ ኢንቨስተሮችም አይናቸውን ከፍተው አይናችንን ሊገልጹልን የሚችሉ፣ በተለይ እነዚህ ገበታ ለሀገር ላይ የጀመርናቸው አይነት ኢንቨስትመንቶችን ሊያሰፋ የሚችል፣ more of ወደ ኢንቨስትመንት የሚወስድ፣ መስፋት ያኛውን ለማስፋትም በር መክፈቻ አይነት ፕሮግራም ነው ይሄኛው እንጂ ከዛ ጋር ፈጽሞ የሚገናኝ እንትን የለውም። ስለዚህ በዛ መንገድ መታየት ማየቱ ትክክል አግባብ ነው ብዬ አላምንም እኔ።
መልካም። እስቲ ያው የኢትዮጵያ ሳምንት አሁን በወጣለት መርሃ ግብር መሰረት እስከ ሰኞ ይቀጥላል። በማንኛውም ሰው በዛ ተገኝቶ ጉብኝት እንዲያደርግ መልእክቶትን ማስተላለፍ ይችላሉ መጨረሻ ላይ።
በጣም ጥሩ። እንግዲህ እስካሁን ባለው ሁኔታ በጣም ብዙ ወላጆችና ወጣቶች ህጻናትም በተለያየ ቡድንም ሰው እየሆነ እያየ እንደሆነ አይተናል። ግን ደግሞ አሁንም እድሉ በጣም አለ። ኢትዮጵያን ለማወቅ ከዚህ የተሻለ እድል በተለይ አዲስ አበባ ያለን ማህበረሰብ ከዚህ የተሻለ እድል ያገኛል ብዬም አላስብም። ስለዚህ በቀሩት 2 ቀናት ይሄንን ቦታ ማየት፣ ይሄ እድል እንዳያመልጦት የሚል፣ እንዳያመልጣችሁ የሚል መልእክት ነው ያለኝ። ቤተሰብም ወጣቱ ልጆቹን ይዞ ኢትዮጵያ እንዲህ ነች የሚለውን ታሪካዊ በሆነ መንገድ እንግዲህ የመጀመሪያ በአይነቱ የተለየ ኤግዚቢሽንና ፌስቲቫል በጋራ ከሌላው ጊዜ በተለየ በተመሳሳይ ስታንዳርድ ክልሎች የተወከሉበት፣ ማህበረሰቦች የተወከሉበት ስለሆነ ይህን እድል እንዳያመልጣችሁ የሚል፣ እንዳያመልጠን፣ እንዳያመልጣችሁ የሚል መልእክት ማስተላለፍ ፈልጋለሁኝ። እየሆነ ያለውን እገዛ፣ እዛ ጋር እየተሰራ ያለው ስራ፣ እዛ ይህንን ስራዬ ብለው እያሳዩ ያሉ አካላትን በዚህ አጋጣሚ በጣም ማመስገን ፈልጋለሁ። በተለይ ከክልል የመጡ ሰዎች ያላቸው commitment፣ ያላቸው ዲሲፕሊን፣ እንዴት በጥንቃቄ ስራዎቹን እየሰሩ እንዳሉ ሳይ ብዙ ሰዎች comment ሰጥተውን የነበሩት ለ3 ቀን ነው የሚቆየው፣ ከ3 ቀን በላይ ማንም እንትን አይልም የሚል ነበር። ግን ቀን ይጨመር እንዲባል ያደረጉት እነዛ እዛ ህይወት የዘሩበት ሰዎች ናቸው እና ቆመው ስራዬ ብለው የመጣውን ሰው ጋብዘው አልብሰው ፎቶ አንስተው የሚጠየቁትን ሁሉ አድርገው ነው ሰው እየሸኙ ያሉት እና ይሄ በጣም ትልቅ እድል ነው ብዬ የማስበው። ስለዚህ ኢትዮጵያውያን ለአገር ጉዳይ ሲሆን እንዴት አይነት commitment እንዳላቸው የተረዳንበትን ፕሮግራም ስለሆነ ይህም ፕሮግራም ሳያመልጠን ብናየው፣ በተለይ ሚዲያ ደግሞ በየቀኑ እዛ ያለውን ሁነት ለኢትዮጵያ ሕዝብ ተደራሽ ቢያደርግ ደግሞ ማለት አዲስ አበባ ለሌለው ሕዝብ በሚዲያ ነው እንግዲህ ተደራሽ ማድረግ ያለበት። በርካታ የትዊተር፣ የፌስቡክ፣ አጠቃላይ የ social media address እንትኖችም ስላሉት እዛም ተገብቶ የኢትዮጵያ ሳምንት፣ Ethiopian Week በሚል ቢገባ ደግሞ የበለጠ ሁኔታዎችን እውነቶቹን ማየት ይቻላል እና በዛ መንገድ ቢደረግ ጥሩ ይሆናል። እድሉ ያለው ቅርበት ላይ ያለ ሰው ግን ይሄ እድል እንዳያመልጠው፣ እንዳመለጠ እድል እንዳይቆጠር ብዬ ነው።
የሚችል ሁሉ ሄዶ ይህ እንዳሉት ደግሞ ለማይችሉት፣ መገኘት ላልቻሉት ደግሞ
እያደረስን
share እያደረግን እያሳየን።
መልካም። የኢንጂነር አይሻ መሀመድ እዚህ ስቱዲዮ ተገኝተው ስለ ትልቋ ኢትዮጵያ ሳምንት ሰፋ ያለ ሀሳብ ስለሰጡን ከልብ እናመሰግናለን።
በጣም እናመሰግናለን። መልካም ምሽት ይሁንልዎት።